የተከፈተ ካፌ አይደለም። ስትፈልጉ የምትወጡበት ስትፈልጉ የምትገቡበት ምንድን ነው እንደዚህ አይነት መዘበራረቅ? ቶባ እና ለማንኛውም ይመችሽ። ጥፊ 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 ጥፊ። ለመጥፋት ቅርብ ከሆንሽ የጠፋሽው ርቀሽ ጥፊ። በጣም በጣም ሩቅ ሄደሽ ጥፊ። ከዛ የምትወጂውን ሰው አግቢ። ከምትወጂው ሰው ጋር ህይወትሽን ኑሪ። ዝም ብለሽ የሰው የውስጥ አዋቂው አላህ ብቻ ነው። የእውነት አዩ ጠፍታ ከሆነ እንደዚህ እያደረገች ሰኢድን፣ ያው ሰኢድም ከመጀመሪያው ጥፋት አጥፍቷል። ያው በአደባባይ ላይ እወድሻለሁ ብሎ prank ስላረጋት ሙምኪን ለዛ ለመበቀል ብላ ነው። ብድሩን የማይመልስ ልጅ አይወለድ ይባላል። ብድር ለመመለስ ብላ በአንዴ የምትወደውን ሰው ትዳር ልታፈርስ ነው። ይኸው ሰኢድ እንደሰማችሁት ወይ የሆነ ቦታ ሄጄ ነው ብትይ፣ ወይ የሆነ ነገር አድርጌ ነው ብትይ እዚህ ቤት ተመልሰሽ እንዳትመጪ እያለ ነው ማለት ነው። አስለን የእውነት ጠፍተሽ ከሆነ ተመልሰሽ እንዳትሄጂ ሰኢድ ጋር። የራስሽን ህይወት ቀጥተኛ መንገድ እንዴት መኖር እንዳለብሽ ወደ ራስሽ ህይወት ተመለሽ። ሰኢድ ጋር እንዳትመለሽ። አሁን ከጠፋሽ ጎበዝ ነሽ፣ የእውነት ጠፍተሽ ከሆነ ማለት ነው። ደግሞ ሰኢድ በዚሁ አጋጣሚ ወደ ሱመያ ተመለስ፣ ወደ ልጆች ተመለስ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬም በአዲስ ቪዲዮ መጥተንላችኋል ማለት ነው። እንግዲህ ሰኢድ እንደለቀቀው እንዳያችሁት ቪዲዮውን አዩ ተመልሳ አልመጣችም፣ ጠፍታለች። የሰርጌ ዕለት አዳሬን ስፈልግሽ አደርኩ፣ ዛሬ ሙሉ ቀን ስፈልግሽ ዋልኩ። ወደ ቤት ማትመለሽ ከሆነ የሆነ ቦታ ሄጄ ነው ወይም እንደዚህ ብዬ ነው የምትይ ከሆነ ተመልሰሽ ወደ ቤት እንዳትመጪ ያለ ነው ሰኢድ ማለት ነው። የሰኢድን ምክር ተቀብለሽ አዩ እንዳትመጪ ወደ ቤት እንዳትመለሽ፣ በዛው ጥፊ ጥፊና ያን የምትወጂው ነው የሚወድሽን ሰው እሱን አግቢ ይሻልሻል፣ እንደዛ ይሻልሻል አንቺ ማለት ነው። ከሰኢድ ተፋቺ፣ ሰኢድ ይፍታሽና አንቺ ወደ ራስሽ ህይወት ሂጂ፣ ሰኢድም ወደ ራሱ ህይወት ይመለስ፣ ሰኢድም ከጥፋቱ ይማር። ምክንያቱም እዚህ ጨቅላ ህጻን ልጆች ራሳቸውን የማያውቁ ሚስቱን አናዶ ነው እሱ እዛ አንቺ ጋር ሊጋባ አንቺን ሊያገባ ሁሉ የወሰነው እዚህ ከሚስቱ ጋር ትልቅ ጦርነት ከፍቶ ነው ማለት ነው። አሁን አንቺ ከሚስቱም ጋር ከሁሉም ጋር ከሚወደው ሰው ጋር ሁሉ ጦርነት ካስገባሽው በኋላ ጦርነቱም ሜዳውም ኳሱም ሜዳውም ይሄው ያንተ ነው ብለሽ ትተሹ ጠፋሽ። አይደረግም። መጀመሪያ ላይ አሁን ሰኢድ እየፈከረ ያለው በህይወት መኖሯ ያጠራጥራል እያለ ነው ማለት ነው። አለሽ በህይወት ሀዩ አትሞትም። ለምን ራሷን በጣም ነው የምትወደው። ራሱን የሚወድ ሰው ራሱን አያጠፋም። ለሰው ሰው የሚወድ ሰው ለሰው ክብር ያለው ሰው ሙምኪን ራሱን ሊጎዳ ይችላል። አዩ ግን ለራሷ እንጂ ለሰው ክብር የላትም። መጀመሪያ ራሷን ስለምትወድ ራሷን አታጠፋም። እኔ አዩ ራሷን ታጠፋለች ብትሉ አላምንም። የዛ ጊዜ ራሱ እልክ ይዟን ነው ክሎሮክስ የጠጣችብክ እንጂ ወዳክ አይደለም። አትወድህም። የሚወድ ሰው እንደዚህ በቀላሉ ሊተውህ አይችልም። መጀመሪያ አንተን ወዳለሁ ብሎ ጦርነት የከተተችክ ሴት አሁን እንዴት በሱትፋ በድንገት ተንስታ የሰርግህ ቀን ከሚስትህ ጋር የሰርግህ ቀን ሙሽራ የሰርጉ ቀን ከሚስቱ ጋር እንደሚያደርገው እንዴ የዛን ቀን እንዴት እኔ በራሴ እወድሃለሁ ብዬ በግዴታ ቀስ በና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። በያላችሁበት ሰላማችሁ ብዝት ይበልን። ሰርጉ በኋላ ማታ ገባን ከአዩ ጋር ምናምን ልጆች ነበሩ ቆየን። በቃ ብቻችንን ቀረን። በዛ ወጣችና ጠፋች ቀረች በዛው እያ እንደገባች እና ምናልባት ውሸት ሊመስላችሁ ይችላል። ብዙ ሰው አያምንም። ብዙ ሰው ጋር ደወልኩ። ማታ ስፈልጋት አደርኩ። ወንድሟ ቤተሰብ ጋር ምናምን ደዋውዬ ጠይኳቸው። ምን ማለት ነው አሉኝ። የምቀልድባቸው የአንተ prank አያልቅም እንዴ ነው ያሉኝ። ማንም አላመነኝም።
ማን ያምናል ሲጀምር?
እነሱ ጋርም ስደውል
አግብቼክ በግድ አግብቼክ እንዴት ነው የሰርጋችን ቀን ሌሊት ትቼክ የሚሄደው? ያውም የልጆች አባት እንደሆንክ ባለትዳር እንደሆንክ እያወቅኩ የሄድከው ለዓላማ መሆኑን እያወቅኩ እሷን ፍለጋ እንዳልሄድክ እያወቅኩ ዘመን በሰለጠነበት ጊዜ እንኳን እሱ አይደለም ስንቱ የገጠር ሰው prank ና ድራማ ለይቶ በሚያውቅበት ዘመን እሷ prank ተደረግኩ፣ የድሮ ፍቅሬ ተቀሰቀሰ፣ ዘራፍ አለች። ከዛ እንደዛ ያ ሁሉ ነገር አልፈልግም አዩ እኔ prank ነው ስትላት ክሎሮክስም ሆነ መርዝ ገለበጠች። አሁን ብላክስ እንዴት ሄደች? ምን ተፈጠረ? خلاص አንተ አትወድህም፣ አዩ አታፈቅርህም፣ ለአንተ ስሜት አትጨነቅም። ለአንተ ስሜት የምትጨነቅ ሴት ሱመያና ሱመያ ብቻ ናት። ከሱመያ ጋር እኔ እስከማውቃችሁ ጀምሮ ሱመያ ለአንተ ክብር ያልካትን እንኳን ከላመህን ካፍህ የወጣችውን ቃል ቀድማ ተግባር ላይ የምታውል ሴት ናት። እቺ ግን አንተንም አዋርዳ ራሷንም አዋርዳ ቤተሰቦቿ እንዴት ይሰድቋችሁ? ጠየብ እንዴት ይመኗችሁ? ከመጀመሪያው ስትጀምሩ በ prank ማን ነው የሚያምናችሁ እንዴ? እኛም እኮ ጠፋች ብትሉ አሁን እኛ መናምንም እኔ በጓዳ ደብቋት ነው አቆ ሱመያል። እኔም እንደዛ ውስጤ ይላል እኮ ሙሽ አይደለም የእሷ ቤተሰብ። አሁንም የሱመያ ልብ ላይ ለመጫወት ሱመያ ቅንጭላት ላይ ለመጫወት ነው ብዬ ነው የማስበው። ሲፈጠር እንደዚህ አይነት ነገር ላይ ሰኢዶ እንደዚህ አይነት ነገር ላይ ጠንካራ ከሆንክ ሱመያ ናት ያንተ ሚስት፣ ሱመያ ናት ያንተ እጣ ፈንታክ። አበላሸከው እንጂ በራስህ እጅ። አሁንም ጊዜው ገና አልረፈደም። ሱመያ እኮ ሱመያ እንደዚህ ነው ብሩ እንደዚህ ነው ያልካትን ቀድማ ለአንተ ክብር ተጨንቃ ለአንተ ስም ተጠባ ስትወጣ እንኳን እንዴት አምሮብህ ምን ለብሰክ እንደምትወጣ እንዳምርብህ እንጂ የምትፈልገው እንድትናደድ እንኳን አትፈልግም። ሱመያ በአንተ ብትናደድ እንኳ ንዴቷን ደብቃ አንተ ደስተኛ እንድትሆን የምትፈልግ ሴት ናት። እቺ ግን በአደባባይ ስምህንም ማንነትህንም በቃ አየህ፣ የመንገድ ሰው የመንገድ ሰው አደረገች። ራሷንም የጎዳና ሰው አድርጋ አንተንም የጎዳና ሰው አደረገችክ። ይሄ ትልቅ ክብር መጣስ ነው። አንተም እሷም አሁን ላይ ክብር የላችሁም። ይሄ ለምን ለማንስ ትምህርት ይሁን? እሺ ሰው ግን አንዳንዴ ጥሩ ነው። ባለትዳር ሆነው የልጆች አባት ሆነው በሚስቶቻቸው ላይ ሳይነግሯችሁ ለሚያገቡ ወንዶች ሴቶች ጠንከር እያላችሁ ሰርግ ካስደረጋችሁባቸው በኋላ ልክ እንደ አዩ ጥፉ ትቷቸዋቸው። ለምን ነገም መጀመሪያም የሰው ነበር፣ ሁለተኛ ሌላ ተመኝቶ ሲመጣ፣ ሶስተኛ ደግሞ በእናንተም ላይ ሄዶ ሌላ ሰርግ ስለሚያደርግ ማለት ነው። ትታችሁ ጥፉ ወንዶቹን። ሰርግ በሚስቶቻቸው ላይ ሳይነግሩ ሚስቶቻቸውን ሳያስፈቅዱ የሚያገቧችሁ ወንዶች ልክ እንደዚህ እያደረጋችሁ በሰርጋችሁ ቀን እየጠፋችሁ አላማቸውንም ፕሮግራሞቻቸውንም አጥፉባቸው። ምክንያቱም ይገባቸዋል። ግን እኔ ይሄ ሁሉ ነገር ሰኢድ ላይ የሆነው የሱመያ ግፍ ነው። አሁን ሱመያን ሰኢድ ሚዲያ ላይ ወጥታ ስላላለቀሰች፣ ሚዲያ ላይ ስላለች፣ ጥርሷን ስለገለጠች ደስተኛ መስሎ ይሆናል። ሙምኪን የእሷ ቀልብ ነው የልጆቹም ቀልብ ይሆናል እንደዚህ ያደረገው። አላህ አልፈቀደም። አላህ አልፈቀደላችሁም። የእናንተ ትዳር አላህ አልፈቀደውም፣ አላህ አላለውም። አሁንም ወደ ሚስትህና ወደ ልጆች መተህ ህይወትህን አስተካክል፣ የወደፊት ህይወትህን አስምር። ምን አዩናት እንደ የሴቶች መጨረሻ የተባልከው ሴት ሊያልቅ ነው አዩናት የቀረችው ተብላል። እንደ ተጣብቀ እንደ ማስቲሽ ይኸው ትታ ሄደች። ኸላስ ትታ ሄደች ማለት አንተን አትወድህም፣ ተዋት፣ ወደምትወድህ ሴት ተመለስ። ወላ ገና አንተ መጀመሪያ ሳትወዳት ወዳሃለሁ ስላለች የዛ ሰዓት አንተ ስለማትወዳት አሁን ፍቅር የያዘ ተጨነክ፣ አሳሰበክ፣ ብዙ ነገር እየተፈጠረብክ ይመስለኛል። እንደዚሁ ዝም ብዬ ሳይክ ማለት ነው። ይህንን ነገር ሙምኪን መቋቋም አቅቶህ ሊሆን ይችላል። ማን ያውቃል? እውነትም ከሀዩ ፍቅር ይዞ ይሆናል እንደ አዲስ። ውይ ችግር ነው እኮ ደግሞ አሁን ላይ ደግሞ አንተ ለብቻ ፍቅር ይዞ በተራ ደግሞ እንዳታለቅስ እንጂ ፈጣሪ ትዕግስቱን ስጠኝ። እሷ የዛ ሰዓት እያለቀሰች አንተን ካላገኘው ማንም የኝ እያለች እንደ ማስቲሽ ስትለጠፍብህ አልነበር? ብላክስ ደግሞ አሁን የእሷ ፍቅር አልቆ የአንተ ተራ ይመጣና ስትለጣጠፉብን እንዳትኖሩ ፈጣሪ ትዕግስቱን ስጠኝ። አንቺ ልጅ እንደጠፋሽ ጥፊ፣ በዛው ቅርብም ከሆንሽ ርቀሽ ሂጂ። خلاص ርቀሽ ጥፊ። አንቺ ጥፊ። አንቺ ለሰውም ለራስሽም ለማንም ስለማትሆኚ የሰውም ህይወት እዚህ አትረባብሺ፣ አታበላሻሺ። ጥፊ አዩ ጥፊ። ቻው خلاص ጥፊ በቃ። ደግሞ ትላንትና በሰራችው ቪዲዮ ሱመያ ከፈለግሽ በውስጥ አውሪ ጓደኛ እንሆናለን ብለሻል። አንቺ እኮ አታፍሪም። ለሱመያ ጓደኛ ሆናለሁ ብለሽ በውስጥ ታወሪያት ይሆናል። ጉደኛ ነሽ መቼስ። እና ለማንኛውም ይመችሽ። ጥፊ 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 ጥፊ። ለመጥፋት ቅርብ ከሆንሽ የጠፋሽው ርቀሽ ጥፊ። በጣም በጣም ሩቅ ሄደሽ ጥፊ። ከዛ የምትወጂውን ሰው አግቢ። ከምትወጂው ሰው ጋር ህይወትሽን ኑሪ። ዝም ብለሽ የሰው ህይወት አታዘበራርቂ። ወንዶችም ትምህርት ውሰዱ፣ ሴቶችም ትምህርት ውሰዱ።
ከሁሉም ትምህርት ያስፈልጋል፣ እውቀት ያስፈልጋል። ከእውቀት ነጻ አትሆኑ። እንዴት ህይወታችሁን መኖር እንዴት ህይወታችሁን ማስተካከል እንዳለብን ሁላችንም ልንማር ይገባል። ዝም ብለን በዘፈቀደ ገብተን በዘፈቀደ የምንወጣበት እንዴት ትዳር እኮ የተከፈተ ካፌ አይደለም። ስትፈልጉ የምትወጡበት ስትፈልጉ የምትገቡበት ምንድን ነው? እንደዚህ አይነት መዘበራረቅ። ቶባ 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 አያድርስ አያድርስ፣ አይጣል አይቀድር ነው። የማ እንደው ፈጣሪ ትዕግስቱን።